ሰላም፣ እንዴት ዋላችሁ? ዛሬ የምሰራው የቡላ አጥሚት ነው። በ almond ወተት አድርጌ ነው የምሰራው። በመጀመሪያ ውሃ እንጥዳለን። የምንጥደው ውሃ እንደሚያስፈልገን ነው የምንጥደው። እኔ አንድ jar ነው የጨመርኩት። ይሄ አንዱ jar 2 ብርጭቆ የሚይዝ ነው። የሚበቃንን ያህል ውሃ እንደዚህ እንጥዳለን። በመጀመሪያ ይህንን የቡላ አጥሚት ለመስራት የሚያስፈልጉን ነገሮች እነዚህ ያቀረብኳቸው ነገሮች ናቸው። ስኳር ያስፈልገናል። የቡላ ዱቄት ያስፈልገናል። የገብስ ዱቄት ያስፈልገናል እና almond ወተት ያስፈልገናል። Almond ወተት ስንገዛ ስኳር የሌለው፣ ቫኔላ የሌለው፣ ክሬም የሌለው መሆን አለበት። ካለበለዛ ይበጣጠሳል፣ አይሆንም። እኔ ሞክሬዋለሁኝ እና unsweetened የሚለውን ነው የምንገዛው። Original መሆን አለበት እና ስኳር የሌለው ነው መግዛት ያለብን ስንሰራው ቆንጆ እንዲሆን ማለት ነው። Almond ወተት ነው የተጠቀምኩት እና የምሰራው በመጀመሪያ መብሰል ያለበት ይሄ የቡላው ዱቄት ስለሆነ አሁን በመጀመሪያ የቡላውን ዱቄት በጠብጣለሁ። ምክንያቱም ቡላው በመጀመሪያ መብሰል ስላለበት ነው። ቡላው በደንብ ካልበሰለ ቃናው ቡላ ቡላ የሚልና እንድንጠጣው አያደርገንም። ስለዚህ ይህንን የቡላ ዱቄት በነገራችን ላይ አይበላሽም። እንደዚህ ነፍተን ለረጅም ጊዜ ማስቀመጥ እንችላለን። ስናሞቀው ነጭ ሊሆን ይችላል፣ ጥቁር ሊሆን ይችላል። እንደ ቡላው ባህሪ ነው እና ቡላውን አነስ አድርጌዋለሁኝ። 1/3 cup ነው ያደረኩት እና በመጀመሪያ ይሄንን ቡላ የፈላው ውሃ ውስጥ ጨምረዋለሁኝ። ቡላውን ከበጠበጥን በኋላ የመጀመሪያውን ውሃ እናፈሰዋለን። ቡላ ይታጠባል። እንደዚህ ከላይ ያለው ነገር ይወጣል። እንደውም ድሮ እናቶቻችን ቡላ በውሃ ዘፍዝፈው ቁጭ ነው የሚያደርጉት። በየቀኑ ከላዩ ላይ ያለውን ውሃ ሲፈሰስ ቡላው ነጭ እየሆነ ንጹህ እየሆነ ይመጣል እና እንደዚህ እያጠብን እንደፋዋለን። ይሄንን ከላይ የሚንሳፈፈው ውሃ ይሄ አንጠቀምበትም። እንደዚህ ለ15 ደቂቃ ዘፍዝፈን የመጀመሪያውን ውሃ ከደፋን በኋላ ነው አጥሚት ውስጥ የምንጨምረው። አሁን ውሃው ፈልተዋል እንደምታዩት። ውሃ ሳይፈላ ቡላው አይጨመርም። የታጠበውን ቡላ ስንበጠብጥ ቡላ ደግሞ አይጓጉልም፣ ምንም አይጓጉልም። እንደዚህ ስንጨምረውና ስናማስለው ቀጭን ይመስላል፣ እየቆየ ግን ይወፍራል ይወፍራል። ቡላው ትንሽ በሰል ካለ በኋላ ደግሞ ገብሱን በጥብጠን እንጨምራለን። በደንብ መፍላት አለበት፣ አይጓጉልም። እንደምታዩት ልክ እንደ ውሃ ነው የሚንጣለለው። ይፍላ መጀመሪያ ቡላው ለአንድ ለ15 ደቂቃ፣ ምክንያቱም ከገብሱም ጋር እንደገና ከገብሱ ዱቄት ጋር ስለሚፈላ ለ15 ደቂቃ ያህል እንደዚህ በደንብ ከበሰለ በኋላ ገብሱን በጥብጠን የገብሱን ዱቄት ደግሞ ጨምረን ለ15 ደቂቃ ያህል እናበስለዋለን። የገብሱ ዱቄት ከቡላው ዱቄት 2 እጥፍ መሆን አለበት። ምክንያቱም ቡላ ደረቅ ያለ ነገር ስለሆነ ገብሱ ያለሰልሰዋል አጥሚቱን። እንደዚህ አድርገን 1/2 cup ነው ያደረኩት ገብሱን። የቡላው ዱቄት ደግሞ 1/3 cup ነው ያደረኩት። ስለዚህ ስናመጣጥን ይሄኛው ነው፣ ይሄ አነስ ይሄኛው በዛ ማለት አለበት ለማለት ነው። ገብሱን በጥብጬ ጨምራለሁኝ። እንዳይጓጉልብን ተጠንቅቀን ነው የምንበጠብጠው። አሁን የገብሱን ዱቄት በጥብጫለሁኝ ጨምራለሁ። አሁን የፈላውና የበሰለው ለ15 ደቂቃ ነበረ። እንደገና ደግሞ ከዚህ ከገብሱ ጋራ 15 ደቂቃ እንዲበስል እናደርጋለን። ያው እንዳያችሁት እንደዚህ በደንብ መብሰል አለበት። አሁን ከገብሱ ጋር እንደገና 15 ደቂቃ ነው የበሰለው። ቀጭን አድርገን የሰራነው ነው እንደዚህ የሚወፍረው። ስለዚህ ገብሱንም ቡላውንም ስንበጠብጥ ቀጠን ማድረግ አለብን፣ እንደዚህ ስለሚወፍር ማለት ነው። እና አሁን ይሄ በደንብ መብሰል አለበት። 15 ደቂቃ አልሞላውም፣ ትንሽ ይቀረዋል። እንደምታዩት ግን ቆንጆ ሆኗል። አሁን እንደምታዩት ለ30 ደቂቃ ያህል በስሏል። 15 ደቂቃ ቡላው ብቻውን ተንተከተከ። 15 ደቂቃ ደግሞ ከገብሱ ጋር በደንብ በሰለ። ለግማሽ ሰዓት ያህል high ላይ አርጌ ነው ያበሰልኩት። አሁን ከዚህ በኋላ ለ15 ደቂቃ ደግሞ ከ almond ወተት ጋር ይበስላል ማለት ነው። Medium ላይ አድርገን እሳቱን እንቀንስና ቀስ ብሎ እንዲንተከተክ እናደርገዋለን። እንዴት ያለ አጥሚት መሰላችሁ የሚሆነው ይሄ በስኳር ወይም በማር በቃ እኔ ለምጄዋለሁኝ። በጣም ነው የሚጣፍጠው። እንደዚህ አድርገን መጠቀም እንችላለን ማለት ነው። አሁን almond ወተት እጨምራለሁኝ። አሁን almond ወተት አንድ ብርጭቆ ጨምርበታለሁኝ። እኔ በትልቅ ብርጭቆ አንድ ነው የምጨምረው። እንደ መጠናችሁና እንደምትፈልጉት ልክ ነው መሆን ያለበት። የግድ እንደዚህ መሆን የለበትም። እኔ ትንሽ በርከት ያለ ስለሆነ ነው አንድ 3 ኩባያ ይሆናል የሰራሁት አጥሚት። ስለዚህ ነው እንደዚህ ያደረኩትና ይህንን እጨምራለሁኝ። አሁን ወተቱን እጨምራለሁኝ። ግማሽ ያህል ሰዓት ያህል እንደውም ከግማሽ ሰዓት በላይ ነው ያበሰልኩት። ትክትክ ብሏል። ቆንጆ ነው የሆነው። አሁን ይህንን የለካሁትን ይህንን ወተት እጨምራለሁ ማለት ነው። ቆንጆ ነው የሚሆነው። እሳቱን በጣም እንቀንስና እናንተከትከዋለን። መቀነስ አለበት እሳቱ ለው ላይ መሆን አለበት፣ ቀስ ብሎ ብስል እንዲል። አሁን እንደዚህ ተክተክ ካለልን በኋላ እንደዚህ አረፋው ከከተተ በኋላ ትንሽ ስኳር ጨምራለሁኝ። ስኳር፣ ጨው፣ ማር መጨመር እንችላለን፣ እንደ ፍላጎታችን ነው። ሁሉም ይሆናል። የ almond ኡን ወተት ከጨመርን በኋላ ብዙ መብሰል አይጠበቅበትም። አሁን በስሏል። መብሰሉን የምናውቀው ያው መልኩ ከለሩ ይቀየራል፣ ትክትክ ይላል። እንደዚህ ስልባቦት የሚመስለው ነገር፣ ስልባቦት ማለት ይሄ ነው፣ ሌላ ነገር አይደለም። እንደዚህ ግፍፍ ብሎ የሚነሳው ነገር እንደዚህ ሲደርስ እናወጣዋለን ማለት ነው። ከ45 እስከ 1 ሰዓት ድረስ ነው የበሰለው። ቆንጆ ሆኖ በስሏል። ቆንጆ ነው። ማር መጨመር እንችላለን። ሌላም ነገር መጨመር እንችላለን። ጨው መጨመር፣ ስኳር መጨመር እንችላለን። በጣም ቆንጆ ነው። እንደዚህ አድርጋችሁ አዘጋጅታችሁ ጠጡ። በጣም ነው የሚጣፍጠው። ማታ ማታ ማንኛውም ነገር ፈሳሽ ሲሆን ቆንጆ ነው። በሳምንት አንዴም እንደዚህ እየሰራን መጠጣት እንችላለን። እንደዚህ አድርጋችሁ አዘጋጅታችሁ ጠጡ። ቆንጆ ነው። እንደዚህ እያዘጋጃችሁ ጠጡ። ስለተከታተላችሁኝ አመሰግናለሁ። Like፣ comment ስጡኝ። ደህና ዋሉ። አመሰግናለሁ። ይሄ የኔ ነው። እኔ ስለምጠጣው ነው የቀመስኩት። ደህና ዋሉ።